በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ ዐሡሩ ወሐሙሱ ለወርኃ ግንቦት በዛቲ ዕለት ኮነ ስምዐ ቅዱስ ስምዖን ሐዋርያ አሐዱ እምዐሠርቱ ወክልኤቱ ሐዋርያት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 15 በዝች ቀን ከ12ቱ አንዱ ሐዋርያ ስምዖን ምስክር ሆኖ አረፈ። እርሱም ናትናኤል ተብሎ ይጠራል። በገሊላ አውራጃ የቃና ሰው ነው። የኦሪትና የነቢያትንም መጻሕፍት ተምሮ ያወቀ ነው። መንፈሳዊ ቅንዓትም በውስጡ አለበት። ስለዚህም ቀናኢ ተባለ። እርሱም ንጹሕ ፊት አይቶ የማያዳላ በሃይማኖቱ እውነተኛ ነው። ስለዚህም ፊልጶስ ስለ እርሱ ሙሴ የጻፈለትን የዮሴፍ ልጅ የሚሉትን የናዝሬቱን ክርስቶስን አገኘነው ባለው ጊዜ ከናዝሬት ደግ ሰው ሊወጣ ይቻላልን? አለው እንጂ አላደላለትም። ፊልጶስም ታይ ዘንድ ና አለው። በመጣም ጊዜ የክብር ባለቤት ጌታችን ይህ በልቡ ሽንገላ የሌለበት እውነተኛ እስራኤላዊ ነው አለው። አሁንም ምስጋና ወደ መቀበል አልተመለሰም። በየት ታውቀኛለህ አለው እንጂ ልብንና ኩላሊትን የሚመረምር ጌታችንም ፊልጶስ ሳይጠራህ በፊት በበለስ እንጨት ስር አየሁህ አለው። ያን ጊዜም የተሰወረውን የሚያውቅ አምላክ መሆኑን ተረድቶ ጌታዬና ፈጣሪዬ በእውነት አንተ የእግዚአብሔር ልጅ የእስራኤልም ንጉሥ ነህ አለው። እንደ አይሁድ መምህራንም አልተቃወመም። እነርሱ ከዚህ የሚበልጥ ድንቅ ድንቅ ተአምራትና ኃይሎችን አይተው ለእውነት አልተገዙምና። ስለ እርሱ እንዲህ ተብሎ ጎልማሳ ሆኖ ሳለ ከአሕዛብ ወገን ከሆነ ጎልማሳ ጋራ ተጣልቶ አንዲት አመታትን መትቶ ገደለው። በቤቱ አጸድም ባለ ዕፀ በለስ በስሩ ቀበረው። ይህንንም ማንም አላወቀበትም። ሁለተኛም በሕፃናት እልቂት ጊዜ እናቱ በአገልግል ውስጥ አድርጋ በበለስ እንጨት ላይ ሰቅላ ትሸሽገው እንደነበር በጭልታም አውርዳ አጥብታ መልሳ ትሰቅለዋለች። የመከራውም ጊዜ ጸጥ እስካለ ድረስ እንዲህ ታደርግ ነበር። መድኃኒታችንም በምልክት ከእርሱ የሆነውን በገለጸለት ጊዜ የተሰወረውን የሚያውቅ ሁሉንም የሚመረምር በእውነት የእግዚአብሔር ልጅ እንደሆነ ተረዳ። ያን ጊዜም ራሱን ዝቅ አድርጎ ለመድኃኒታችን ለኢየሱስ ክርስቶስ ተገዛለት። ከዚያችም ሰዓት ጀምሮ ተከተለው። ከ12ቱ ሐዋርያትም ጋር ተቆጠረ። አጽናኝ የሆነ የመንፈስ ቅዱስን ጸጋም በተቀበለ ጊዜ የሀገሩ ሁሉ ቋንቋ ተገለጠለት። መለኮታዊ ምስጢርንም አወቀ። ወደ ኩርጅ አገርና ወደ እልብጅህ ከተማ ከሃዲያን በድንቁርና ወደሚኖሩባት ሁሉ ገብቶ የሃይማኖትን ብርሃን አበራላቸው። ከተራቃቂዎችና ከሰነፎችም ብዙዎችን መልሶ በክብር ባለቤት በጌታችን በመድኃኒታችን በኢየሱስ ክርስቶስ ሃይማኖት ልባቸውን አበራላቸው። የክርስትና ጥምቀትንም አጥምቆ ነጣቂዎች ተኩላ የነበሩትን የዋሃን በጎች አደረጋቸው። ሁለተኛም ወደ ሌሎች የከሃዲያን አገሮች ወደ በራንጠያ ደሴትም ሄዶ በውስጣቸው ሰበከ። ይዘውም ጽኑ ስቃይን አሰቃዩት። እርሱ ግን ኃይልና ብርታትን ተጨመረለት። በእግዚአብሔርም ኃይል ሙታንን አስነሳ፣ እንዲያጠምቃቸውም ለመኑት። የክርስትና ጥምቀትንም አጠመቃቸው። ብዙ ዘመንም ኖረ። ከዚህም በኋላ ከሃዲያን ይዘው በእንጨት ላይ ሰቀሉት። በዚህም ምስክርነቱን ፈጽሞ ከወንድሞቹ ሐዋርያት ጋር የማይጠፋ መንግሥትን ወረሰ። ለእግዚአብሔር ምስጋና ይሁን። እኛንም በከበረ ሐዋርያው ጸሎት ይማረን። ለሁላችንም የክርስቲያን ወገኖች በረከቱ ትድረሰን ለዘላለሙ አሜን።
ሰላም እብል ብእሴ ምሁረ ዘመጽሐፈ ኦሪት ሕግ ወዘነቢያት መዝሙረ አመ ውእቱ ወሬዛ ታሕተ ዕፀ በለስ ዘገብረ ወልደ ማርያም አምላክ ሶበ ኅቡአቶ አእመረ ለትእዛዘ ጽድቁ ወሕጉ ናትናኤል ሠምረ። ለትእዛዘ ጽድቁ ወሕጉ ናትናኤል ገረረ። ወበዛቲ ዕለት ኮኑ ሰማዕተ 400 ሰብእ። ዳግመኛም በዚች ቀን በላይኛው ግብፅ ውስጥ በደንደራ ከተማ 400 ሰዎች በሰማዕትነት ሞቱ። ብዙ ስቃይንም ሲያሰቃዩአቸው ከኖሩ በኋላ የምስክርነታቸው ፍጻሜ በዲዮቅልጥያኖስ ዘመነ መንግሥት መጨረሻ ራስን በመቁረጥ ሆነ። በረከታቸውም ከእኛ ጋር ለዘላለሙ ትኑር አሜን። ዳግመኛም በዚህ ዕለት የባሕታዊ ሚናስ ዲያቆንና የአባ ሐርበጥላክያ ሰማዕታት የሆኑ የኤስድሮስም ማኅበር የሆኑ ቀርጢኖስና ሚስቱ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለክሙ 400 ሐራ ዘኮንክሙ ሰማዕተ በምድረ ደንደራ ምስለ ሚናስ ዲያቆን ለባሕታዊ ንብረት ዘአፍቀራ ከመ ትሑር ነፍሰ ዚአየ ኀበ ነፍሳቲክሙ ሖራ በትንባሌክሙ ቅጽዑ አሰራ። ሰላም ለንዋየ ክርስቶስ እምሐቌሁ ዘአሥረቀ ጽዱላነ ዘርአ ወብሩሃነ ደቂቀ ለእለ ድኅሬሁ ነገሥት እስከ ተሰብሐ ጥቀ ያሰርጉ ቤተ አምላክ እንተ ውእቱ ነደቀ በመዝገበ ንግሡ ዘሀሎ ኢያትረፈ ወርቀ። ዘአቅረብኩ ማሕሌተ አዘኪርየ ዘልፈ ለእለ አቀርብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ውሉፋን ዘተርፈ። ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን። ለዘጸሐፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን ከሐዋርያው ከቅዱስ ናትናኤል ከቅዱሳን አባቶቻችን ረድኤትና በረከትን ጸጋና ክብርን ያድለን። አሜን። አቡነ ዘበሰማያት። አቡነ ዘበሰማያት ይትቀደስ።